ኦዝኑር መውጣቴ ነው።
ኦይሉም ማሬ፣ ልትወጪ ነው እንዴ?
አዎ፣ ከጓደኞቼ ጋር ልገናኝ ነው።
ከጓደኞችሽ ጋር?
የትምህርት ቤት ጓደኞቼ።
ጓደኞችሽ ባለትዳር ናቸው?
አይ አይደሉም፣ ገና አላገቡም። ግን አንደኛው እጮኛ አላት።
ስለዚህ አንቺ ነሽ ከመካከላቸው የመጀመሪያዋ?
አዎ እንደዛ ነገር። ብቻ ትንሽ ቆይቼ እመለሳለሁ። የሚያስፈልጋችሁ ማንኛውም ነገር ካለ እኔ ጋር መደወል ትችያለሽ።
ኦይሉም ማሬ፣ ግን አንቺ አትችይም።
ምንድን ነው የማልችለው?
ምን መሰለሽ ማሬ፣ አንቺ እኮ ባለትዳር ሴት ነሽ። ከወጣት ሴቶች ጋር እየተገናኘሽ ምንድን ነው የምታደርጊው? የሆነ ቦታ መሄድ የምትፈልጊ ከሆነ ከባለቤትሽ ጋር ነው መሄድ ያለብሽ። ከእነዚህ ጓደኞች ጋር የምትዝናኝበት ጊዜ አብቅቷል። እሺ ውዴ።
እየቀለድሽ መሆን አለበት አይደል? ይኸውልሽ
የኔ ውድ ኦይሉም፣ መረዳት ያለብሽ ነገር አለ። አንቺ ኦይሉም የጆርሶይ አይደለሽም።
የኖርሶይ።
የኖርሶይ። ይቅርታ ማሬ፣ ይቅርታ ይቅርታ። ግን አሁን አንቺ ዲቼሌ ነሽ። የዲቼሌ ቤተሰብ ሙሽሪት ነሽ። የብሔራም ዲቼሌ ባለቤት ነሽ። ስለዚህ ከዚህ በኋላ የምታደርጊውን ነገር ተጠንቅቀሽ መሆን አለበት። ምክንያቱም ቤተሰቦችሽንም ሆነ ባለቤትሽን የሚጎዳ ነገር ማድረግ የለብሽም። ብሔራም ይሄንን አልነገረሽም እንዴ?
ወይዘሮ መዋላ ይቅርታ አድርጊልኝ፣ ግን መልካም ቀን።
ቆይ አንዴ፣ ቆይ ማሬ፣ ኦይሉም ውዴ፣ ቆይ እስቲ እኔ ውድ፣ እርጉዝ መሆንሽንም መርሳት የለብሽም። እባክሽ አስቢ። መጀመሪያ አሁን ያለሽበት ደረጃ ደግሞ ልጆች በደንብ እንክብካቤ የሚያስፈልጋቸው ደረጃ ነው። ውዴ በይ ወደ ውስጥ ተመለሽ። አብረን እኔና አንቺ ሻይ እንጠጣለን። ሻይ እየጠጣን አንድ ላይ በደንብ እንጫወታለን። ኦዝጉር እንድታፈላ ነግሬያታለሁ። በይ ነይ እንግባ። ነይ ወደ ውስጥ እንመለስና እንጫወታለን። ጥሩ ጊዜ እናሳልፋለን። ነይ ውዴ።
ወይዘሮ ሟላ፣ እኔ የፈለግኩበት ቦታ ስፈልግ መሄድ እችላለሁ። በዚህ ረገድ አንቺንም ሆነ ብሔራምን የምትሉትን ነገር አልሰማም። እኔ ማንም ሰው ዕቃ አይደለሁም። አንቺ ሻይሽን ጠጪ። መልካም። ምንድን ነው የምታደርገው? ምን መሆንሽ ነው አንቺ?
የኔ ውድ፣ የምትፈልጊውን ዝም ብለሽ ማድረግ እንደማትችይ ላሳይሽ።
ምን ማለት ነው የፈለግሽውን ማድረግ አትችይም ማለት? እስረኛ ነኝ እንዴ? ይሄ ቤት አይደለም እንዴ? ምንድን ነው ችግርሽ?
ወይኔ ጉዴ! ምን አይነት አነጋገር ነው? አንቺ እኮ እናት ልትሆኝ ነው ማሬ። እናትነት ደግሞ ትልቅ ኃላፊነት ነው። እሱን እወቂ። እናቶች የፈለጉትን ማድረግ አይችሉም። ስለ ልጆቻቸው ማሰብ አለባቸው። ፈጣሪ አያደርገው ግን የሆነ ችግር ውስጥ ብትገቢ ብዬ ነው ልጄ። ተረጂ በይ ነይ ልጄ።
አንተ ማነህ አለቃ? ማለፍ አትችልም።
እባክህ አለቃ አታስቸግረን።
ዞር በል። ልጄ ማግኘት እፈልጋለሁ።
አባዬ፣ አባዬ፣
የኔ ውድ የኔ ውድ ልጅ፣ የኔ ፍቅር፣ የኔ ቆንጆ ልጅ።
ለምንድን ነው እንደዚህ ያደረግከው? አቶ ታሪክ እንዳይገባ ልታደርገው ነበር እንዴ? በጣም ያሳፍራል። እንዴት አላስገባም ትለዋለህ? አሁን ለአቶ ብሔራም ምን ብለህ ልታስረዳው ነው? አቶ ታሪክ እኮ የኦይሉም አባት ነው፣ አባቷ ነው። ዝም በል አትናገር። በቃ አቶ ብሔራም ሲመጣ ለእሱ ማስረዳት ትችላለህ። ወይ ጉድ!
ምን ተፈጠረ ማሬ? ምንድን ነው? ለምንድን ነው የምታለቅሽው? መቼም በሰላም አይደለም አይደል?
አቶ ታሪክ እንኳን ደህና መጣ። እባክህ ግባ። ኦይሉም አባትሽን አስገቢ ውስቲ ማሬ።
ማሬ የኔ ቆንጆ የሆነ ነገር ሆንሻል እንዴ? ከቤት አትወጭም ብለውሽ ነው እንዴ? እያስፈራሩሽ ነው እንዴ? ንገሪኝ፣ አለሁልሽ። የተፈጠረውን ሁሉ ንገሪኝ ልጄ፣ ምን እንደሆነ ንገሪኝ። ምንድን ነው ያደረጉሽ ውዴ?
በእርግዝናዋ ምክንያት ነው ስሜታዊ የምትሆነው አቶ ታሪክ። ዝም ብላ ነው የምታለቅሰው። እኔ ራሱ ብሔራምን ያረገዝኩኝ ጊዜ ምን ያህል ሳለቅስ እንደነበር አስታውሳለሁ። የማለቅስበት ምክንያት ራሱ አልነበረኝም።
ማሬ አለሁልሽ። እሺ እባክሽ። ለምንድን ነው የምታለቅሰው? እስከ ዛሬ ድረስ ስታለቅስ አይቻት የማላውቀው ልጄ ለምንድን ነው አሁን እንደዚህ የምታለቅሰው? ምን ብለሻት ነው? አሁኑን ንገሪኝ።
እኔ እንግዲህ እንደፈለግሽ መሆን አትችይም አልኳትና ማልቀስ ጀመረች።
ምን ማለት ነው እንደፈለግሽ መሆን አትችይም ማለት? ሕግ የሌለበት ሀገር ነው እንዴ? አልገባኝም። ምንም መብት የላትም። በፈለግኩበት ሰዓት ይዣት ልሄድ እንደምችል እንዳትረሽ።
ወይኔ አምላኬ፣ እኔ እኮ ለእሷ አስቤላት ነው፣ ክፉ ነገር ተመኝቼ አይደለም። የፈለገችውንማ ማድረግ ትችላለች፣ ግን የማይጠቅማትን ነገር ማድረግ የለባትም። እናት ልትሆን እኮ ነው። ስለዚህ የምታደርገውን በደንብ መጠንቀቅ አለባት። ተሳሳትኩ ማሬ? በደንብ መተኛት አለባት፣ እረፍት ማድረግ አለባት እኮ።
ምንድን ነው የምትይው? ቅድም ያልሽኝ እንደዛ ነበር እንዴ? አባዬ እኔ መውጣት ፈልጌ ነበር ግን አልፈቅድልሽም ነው ያለችኝ።
እኔ እኮ እንዳትወጣ ለማድረግ አልነበረም፣ ግን ብቻዋን እንዳትወጣ ስለፈለግኩኝ ነው ውዴ።
ውይ አቶ ኡልታን አስደነገጥከኝ። ይቅርታ፣ ኮምፒውተሩ ላይ አንዳንድ ነገር እያየሁ ነበር።
ማለት በእኔ ኮምፒውተር ነው?
አይ ይሄ የኔ ኮምፒውተር ነው። ያንተ ውስጥ ባትሪ እየሞላ ነው። ላምጣልህ እንዴ?
እሺ።
ይኸውልህ አቶ ኡልታን።
አመሰግናለሁ።
አቶ ኡልታን፣ እዚህ ያለው ሶኬት መስተካከል አለበት። እስከዛ ድረስ ኮምፒውተርህን ቻርጅ ለማድረግ ብዬ ነው ውስጥ ማስገባው።
እሺ፣ እንዲመለከቱት አድርግ። ሁሉንም አብረው ያስተካክሉት።
እሺ። ቡና ትፈልጋለህ እንዴ?
እሺ፣ ደስ ይለኛል።
በል አንተ ደግሞ ያልኩህን ነገር አድርግ እሺ።
እሺ ወንድሜ።
ከጓደኞቼ ጋር ለመገናኘት ቀጠሮ ይዤ ነበር፣ ግን እሷ እምቢ አለችኝ። አይተሃታል አይደል? ጥበቆቹ ራሱ አላሳልፍም ብለውኝ ነበር።
ቆይ ይሄ ምን ማለት ነው? ይሄ ምን አይነት ቤት ነው?
ወይኔ አምላኬ፣ አቶ ታሪክ እንደዛ አይደለም የሆነው። ይኸውልህ እኔ እንግዲህ እንዴት እንደማስረዳህ አላውቅም።
ምን ማለት ነው እንደዛ አይደለም የሆነው ማለት? ወይዘሮ መዋላ ምን ማለት ነው? አትወጪም ብላ አግታኝ ነበር።
እንኳን ደህና መጣ። ምን ተፈጠረ? በሰላም ነው ማሪ? ምንድን ነው? ምን ተፈጠረ?
ከኦይሉም ጋር መግባባት አልቻልንም።
አይ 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 አይ፣ ቆይ አንዴ፣ ምንም አለመግባባት አይደለም። እኔ መውጣት ፈልጌ ነበር። ከጓደኞቼ ጋር ለመገናኘት እየተዘጋጀው ነበር። ከዛ እናት እስረኛ እንደሆንኩኝ አስመስላ መውጣት አትችይም አለችኝ። በር ላይ ጥበቆች ሁሉ አቁማ ነበር።
የኔ ውድ ኦይሉም በእውነት ልቤን ነው የሰበርሽው። ከልብ ያዝኛለሁ። እኔ እኮ ለአንቺ በማሰብ ብቻ ያደረግኩት ነገር ነው ማሬ። መንገድ ላይ አያደርስና የሆነ ነገር ብትሆኚ ወይ መኪና ቢበላሽብሽ ብዬ ነው። ስለዚህ አብሮሽ የሚሄድ ሰው ሊኖር ያስፈልጋል ማለቴ ነው። ያ ታክሲ የተበላሸበትን ቀን አታስታውሹም እንዴ? እድሜ ለብሔራም እንጂ ትሞቺ ነበር።
ወይኔ በእውነት እኔ አላምንም ይሄንን። ወይዘሮ መዋላ አሁን ባለትዳር ነሽ ኦይሉም እና ከድሮ ጓደኞችሽ ጋር ዝም ብለሽ እንደፈለግሽ መሆን አትችይም አላልሽኝም እንዴ? እሺ አሁን ተሳሳትኩ
ብያለሁ። ነብሰ ጡር ስለሆነች አግባብ ነው ብዬ አላምንም። ተሳሳትኩኝ እንዴ አቶ ታሪክ? እባክህ ንገረኝ እባክህ። ማለቴ ኦይሉም እናት ልትሆን ነው አይደለም እንዴ? ከወጣት ሴቶች ጋር መታየት አለባት ታዲያ? ዝም ብላ ከእነሱ ጋር እንዳሻት እያመሸች መመለስ ትችላለች እንዴ? አሁን እኮ ለልጇ ነው ማሰብ ያለባት።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ። ባለቤቴ በፍጹም ከዚህ ቤት እንዳትወጣ አላደረግሽም አይደል እማዬ?
አይሆንም ብላኛለች። እንቅፋት ነው የሆነችብኝ። እንደፈለግሽ መሆን አትችይም አለችኝ።
አልገባኝም። ምን ማለት ነው? እስኪ አስረጅኝ። ትችያለሽ። እንደዚህ አይነት ነገር አለ እንዴ? የሆነ ቦታ መሄድ የምትፈልግ ከሆነ መሄድ ትችላለች።
ስሙልኝ ብቻ።
እማዬ፣ ባለቤቴ ትልቅ ሰው ነች እና ራሷና ልጃችንን በደንብ ትንከባከባለች። እሺ ገባሽ? በባለቤቴ ፍላጎት አንቺ መግባት የለብሽም።
እሺ ልጄ፣ እሺ እንደፈለክ፣ ምንም ነገር አልልም። ምናልባት ለልጅ ልጄ ከመጠን በላይ አስቤ ነው። እንደዛ ነው።
ከዚህ በኋላ ልጄ አንድ እምባ እንኳን ጠብ ሲላት ካየሁኝ ይዣት ነው የምሄደው። ከዛ የልጅ ልጅሽም ይናፍቅሻል። አትፈታተኝ።
ውይ አቶ ታሪክ ደግሞ ተረጋጋ እንጂ እንደዛ ብሎ ነገር አለ እንዴ? ኦይሉም እኮ የዚህ ቤት እመቤት ነች። የፈለገችውን የማድረግ መብት አላት። ይህንን ነገር በኋላ በደንብ እናወራለን። ስሙኝ፣ ምንድን ነው ደግሞ በር ላይ ቆሞ ሰው አላስወጣ ማለት? ለምንድን ነው ባለቤቴ እንዳትወጣ የከለከላችኋት? ንገሩኝ እስኪ።
ኦይሉም ማሬ፣ አሁን መታረቅ እንችላለን። በቃ ያለፈው አልፏል። እሺ ይቅር እንባባል።
ይሄ ዝም ብሎ አለመግባባት አይደለም፣ ግን ይሁን እሺ። ነገር ማረዛዘም አያስፈልግም ወይዘሮ ሞዓላ። አንቺ ብቻ መስመር አትጣሽ እንጂ ወደፊት ምንም ችግር አይኖርብንም። ስለሱ ምንም አታስቢ።
አያችሁ አይደል? አሁን በደንብ ተግባብተናል።
እሺ በሉ አሁን ውስጥ እንግባ። አቶ ታሪክ እኮ ለመጀመሪያ ጊዜ ነው ሊጎበኘን የመጣው። እንደዚህ እንቀበለዋለን እንዴ? ያሳፍራል።
እኔ ብዙ ጊዜ የለኝም፣ ለ5 ደቂቃ ብቻ።
እባክህን እባክህን ቅደም።
እንግባ አባዬ።
እባካችሁ እናንተ ቅደሙ።
እማዬ፣ እኔ ላንቺ ስለ ራሴን በደስታ ነው የምሰዋው።
እኔ ተረጋግቻለሁ ልጄ፣ ተረጋግቻለሁ። ምንም አታስብ እሺ።
እሺ። ኤርካን
ወንድሜ፣ አሁን አልቋል።
አሪፍ።
ስለተዋወቅን በጣም ደስ ብሎኛል። እንኳን ተቀላቀላችሁን ወጣቶች። እኔ ብዙ ጊዜ ቢሮ ማሳለፍ አልችልም፣ ግን ስራዎቹ ላይ የሆነ ነገር ከገጠማችሁ ወይዘሮ ኤስራ የሚያስፈልጋችሁ ነገር ላይ ታግዛችኋለች። ትልቅ ጉዳይ ነው የምንሰራው። ስለዚህ በእርግጠኝነት ብዙ ትምህርት ትማራላችሁ። መጀመሪያ ፋይሉን በደንብ እንድትመለከቱትና ያላችሁን ሀሳብ እንድታካፍሉ እንፈልጋለሁ። ምን ይመስላችኋል? ትስማማላችሁ? አመሰግናለሁ።
ኦሚት እየደወለልሽ ነው።
ተይው። እሺ፣ ከመሀላችሁ ጥያቄ ያለው ሰው አለ?
ምን አይነት ቡና ላምጣ?
እባክሽን ወፍራም
እንዴ! ቆይ ቡና ብቻ ልታቀርቢ ባልሆነ የሚቀመስ ነገር አያስፈልግም እንዴ? የሆነ ቡና ቁርስ ነገር አምጪ፣ ኦዝጉር ብስኩት ወይም ኬክ ነገር።
እንደውም አቶ ቤራም ቆንጆ ኬክ ሰርተናል።
የማህሌፕ ጣፋጭ ዳቦም አለ ከዲያርባኪር የመጣ ነው።
አዎ አዎ፣ እንደዛ ነገር ይዘሽ ነይ ቶሎ በይ፣ የሚበላ ነገር አምጪ።
አይ አይ፣ እባካችሁ ምንም ነገር አያስፈልግም። ብዙም ጊዜ የለኝም፣ መውጣት አለብኝ። ኦይሉምን ለማየት ነው ብቅ ያልኩት።
በእውነት አታስብ፣ እሷ ደህና ነች፣ ምንም አልሆነችም። እናቴ ራሷ አብራን ስላለች በደንብ ትንከባከባታለች። የቅድሙ አለመግባባት ነው። አዎ አሁን ችግር የለም አይደለም? አየ
አዎ ልጄ፣ ምንም ችግር የለም። የልጅ ልጄን እናትን ያስከፋለሁ እንዴ? ውይ የእኔ ቆንጆ ልጅ።
ለመሆኑ ቤታችን እንዴት አየህ? ለልጅ ምቹ ይሆናል ብለህ ታስባለህ?
ወድጄዋለሁ። በጣም አሪፍ ነው።
ወደ ታይላንድ ሄደን ነበረ። እዛ ለ2 ሳምንት ጫጉላ ሽርሽር ስናደርግ ነበር። ከዛ በኋላ ከመሄዳችን በፊት የሆነች ሴት ተዋወቅኩኝ። ቤት የምታሳምር ሴት ነች፣ በጣም ጎበዝ ነች። የማንን ነበር የሰራችው? አስታውሽኝ እስኪ።
ካዚሎ።
አዎ እማዬ ልክ ነሽ። ባይገርምህ ልጃቸው ቤት ሁሉ ሰታን ነበር። በጣም ስኬታማ ናት። ቤት ውስጥ ለ2 ሳምንት ስለማንኖር አሳምሪው ብዬ ቀጠርኳት። ግን ደግሞ ስንመለስ ባለቤቴ ቤቱን ካልወደደችው ድጋሚ ትሰሪዋለሽ አልኳት። ግን ደስ የሚለው በጣም ያምራል፣ ወይንም ወደዋለች።
ጥሩ፣ በእውነት በጣም አሪፍ ነው።
አዎ ግን ያው እንደዛ ሆኖ አሁንም የሚጎሉ ነገሮች አሉ። ኦይሉም ደግሞ ችግር የለውም ራሴ የቀረውን ጨርሰዋለሁ አለች።
አዎ የምንጨማምራቸው ነገሮች ይኖራሉ። አንዳንድ የሚያስፈልጉ ነገሮች።
አዎ አውቃለሁ ማሬ፣ የእኔ ውድ ልጅ በደንብ አውቃለሁ። የእኛም ቤት ስናድሰው እኮ አንቺ ነበርሽ ሁሉንም ነገር የመረጥሽው ማለት ይቻላል። እናትሽ ራሱ ጣልቃ አልገባችም ነበር፣ ግን ምርጫዎችሽን በሙሉ ወደደቻቸው። ሁላችንም ወደናቸው ነበር አደለም ማሬ?
እስኪ የልጁንም ክፍል አሳዩን፣ ማየት እፈልጋለሁ።
እኔ ላሳያችሁ። አሪፍ ሀሳብ ነው። እንደዛ ክፍል የሚያምር ክፍል የለም።
ማየት ትፈልጋለህ አባዬ?
አዎ እፈልጋለሁ። ደስ ይለኛል ልጄ። አንዴ
ብሔራም አሁን ሄደን እናሳየው እንዴ?
እንሂድ። አዎ እንሂድ፣ እንሂድ።
እሺ።
እላይ ቤት ነው ያለው።
እናንተ ሂዱ፣ ኩሽና ደረስ ብዬ መጣሁ።
ወንድሜ ምንድን ነው ችግሩ? ምን?
አምቡላንስ እባክህ ጥራልኝ። አምቡላንስ።
እሺ፣ ስጠኝ። ስማኝ፣ እጭ ሞትክ እንዴ አንተ?
በለው።
እንዴት ነው ወደድከው?
በጣም በጣም ቆንጆ ነው። በጣም ያምራል።
እውነት ለመናገር እቃዎቹን በችኮላ ነበር ከውጭ ያዘዝነው። ኦይሉም ላትወደው ትችላለች ብዬ ሳስብ ነበር። ትንሽ ጨንቆኝ ነበር። አንቺ ግን ወደሽዋል አይደል ማሪ? አያቱ ራሱ ትንሽ ስሜታዊ እየሆነ ነው አይደል?
አዎ፣ ትንሽ ስሜቴን ቀሰቀሰብኝ። አሁን አያት ልሆን ነው እኮ።
አሁን እንደዚህ ደስተኛ ከሆንክማ በኋላ የልጅ ልጅህን ስትይዘው እንዴት እንደምትችሉ አላውቅም።
ልጄ ልጄ፣ የእኔ ምርጥ ልጅ፣ የእኔ ቆንጆ ልጅ፣ የእኔ ውድ። ለመሆኑ አሁን ስንት ወር ሆነሽ?
3 ወር፣ 3 ወር ከጥቂት ቀናት አይደል?
ገና 6 ወር ያህል ይቀረናል።
አዎ፣ ግን ልጁ ብቻ በሰላም ይወለድ። ዋናው እሱ አይደል እንዴ?
አሜን።
ስሙ ሴቶች፣ ከኛ አካባቢ የሚመጣው ኬክ በጣም ጣፋጭ ነው። በጣም ነው የምንወደው። ቤታችን ውስጥ ሴላሜት የምትባል አሮጊት ሴት አለች። አሪፍ አድርጋ ነው የምትሰራው። ለልዩ ልዩ ቀናት ደግሞ ይህንን መስራት የተለመደ ነው። ብሔራም ስለሚወደው ትኩስ ነው የምንሰራለት። ለሹፌሮች እሰጥለትና ከዛ እነሱ ያደርሱለታል። እንደዛ ነው የማደርግለት።
ውይ በጣም ይጣፍጣል።
በሉ ብሉ። እስኪ ንገሪኝ፣ የምን አገር ልጅ ነሽ?
ኪርሽር ነው ወይዘሮ መዋላ። ኦዝኑርም እኔም ኪርሽር ነበር የምንኖረው።
ለመሆኑ ኬርሼር ኑሮ እንዴት ነው? ሄጄ አላውቅም። ደስ ይላል።
በጣም በጣም ነው የምንወደው።
ለነገሩ ትክክል ነሽ። ሀገሩን የማይወድ ማን አለ? አንድ ቀን ከቻልኩኝ ሄጄ እጎበኘዋለሁ። እና ታዲያ ማን ነው እዚህ የጠራችሁ? ኦይሉም ነች ወይስ ደግሞ ወይዘሮ ጉዝዴ ነች?
አይ አቶ ብሔራም ነው የቀጠረን።
ውይ ጣፋጭ ነው አይደል? በቃ አሁን እነዚህን ውሰዱልኝ፣ አለበለዛ መብላት አላቆምም። ቆይ እነዚህን ቶሎ ላቅርባቸው።
በጣም ወድጄዋለሁ። በጣም ቆንጆ ነው። ፈጣሪ ይባርከው።
አመሰግናለሁ።
በጣም እናመሰግናለን አቶ ታሪክ። እባክህ ቆይ አንዴ አቶ ታሪክ ተቀመጥ። ቡናው ደርሷል።
አመሰግናለሁ።
መልካም ቡና።
አመሰግናለሁ።
በጣም አመሰግናለሁ። አመሰግናለሁ።
ይኸው እንግዲህ ጣፋጭ ኬኩም ደርሷል።
እሺ።
ኦይሉም ትፈልጊያለሽ እንዴ? ለአንቺም እንዳመጣልሽ ትፈልጊያለሽ?
ቡና ትጠጫለሽ ወይ ብለሽ እየጠየቅሽኝ ነው ወይዘሮ መኋላ?
አንቺ ስለማትጠጪ ቡና አላስፈላውልሽም፣ ግን አሁን ላስፈላልሽ እችላለሁ።
እማዬ፣ እማዬ፣ ምንድን ነው የምታደርጊው? እማዬ
ምን አደረግኩኝ ደግሞ?
ምንድን ነው የምታደርጊው እማዬ? እሷን ቡና ጠጪ ብለሽ እየጠየቅሻት ባልሆነ። ይሄ እኮ የእሷ ቤት ነው እማዬ።
ውይ አዎ ማሬ፣ በጣም ይቅርታ። እኔ እኮ በቤቴ ማስተናገድ ለምዶብኝ ነው። እንግዳ መሆንን አልለመድኩትም። ናዛን ቤትም ሲሄድ እንደዚሁ ነኝ። አክስቴ ተቀመጪ፣ አንቺ እንግዳ ነሽ ትለኛለች፣ ግን እኔ እሺ አልላትም። በቃ ሁሌም እንደ ራሴ ቤት ነው የምሆነው። እንደው ባካችሁ ይቅር በሉኝ። ኦዝጉር፣ አንዴ ካላስቸገርኩሽ ለስላሳ ታመጭልኛለሽ?
አንቺ እኮ እንግዳ አይደለሽም ወይዘሮ መዋላ፣ የልጅሽ ቤት እኮ ነው አይደለም?
አባዬ ልክ ነው። ማለቴ እናንተ እንግዶች አይደላችሁም። ስለዚህ እንደ ቤታችሁ አስቡት፣ እንግዳ አይደላችሁ።
ውይ እናንተ ደግሞ አንዴ ወስኑ። እንግዳ ነኝ ወይስ አይደለሁም? እንዴት ነው ነገሩ?
አባዬ
ሰላም ነው አቶ ታሪክ?
አዎ፣ አሪፍ ነው። ምንም ችግር የለውም። ያው የተለመደው የሥራ ጉዳይ ነው። አንድ ደንበኛ የችግር ውስጥ ገብቷል እና በፍጥነት ከዚህ መሄድ አለብኝ። አሁን ልውጣ በቃ ማሪ።
እሺ።
ይቅርታ አድርጉልኝ ግን መሄድ አለብኝ። በጣም ይቅርታ ግን መሄድ ስላለብኝ ነው።
ችግር የለውም። አሁን መሄድ ካለብህ ትሄዳለህ።
አባዬ እባክህ ልሸኝ።
የኔ ውድ እንገናኛለን። እሺ። እናትሽ ስለዚህ አትሰማም። እሺ።
እሺ፣ እባክህ እሷ እንዳታውቅ።
በፈለክበት ሰዓት መምጣት ትችላለህ። ይሄ የልጅ ቤት መሆኑን አትርሳው።
ቻው ልጄ፣ አመሰግናለሁ።
ስለመጣ እናመሰግናለን። መልካም መንገድ።
የልጅህ እናት ምን ስታደርግ እንደነበረ የሚያሳዩ ፎቶዎች ማየት ከፈለክ ደውል። ይሄ ምን ማለት ነው? የሺም ምንድን ነው የሆንሽው? ግን ምን አይነት ነገር ነው? ሲያበሳጭ! አሁንስ በጣም ለዛ አጣሽ።
እየደወለ ነው ያለው።
እስቲ አትቀልድ ካነር። አንተ አንሳው በቃ። የኔን ድምፅ ያውቀዋል። አንተ ራስህ አንሳው በቃ።
ሄሎ፣
አንተም አልበል።
ወይኔ አጎቴ፣ እንደዚህ ነው ስልክ የምታነሳው እንዴ? እንደዚህ ቁጡ የምትሆን ከሆነማ ድርድራችን ብዙ ጊዜ ሊወስድብን ይችላል ማለት ነው።
ማነህ አንተ? ማነህ? ይሄ ፎቶ ደግሞ ምንድን ነው? ምንድን ነው ይሄ? ምን ማለት ነው?
የማትወደው ከሆነ የተሻሉ አሉ። ከዚህ የተሻሉ በደንብ የሚታዩ የየሺም ፎቶዎች አሉ።
ልታስፈራራኝ መሞከር ነው እንዴ? እንደዛ መሆኑ ነው? ምንድን ነው የምትፈልገው?
ይሄ ማስፈራሪያ አይደለም። እሺ፣ እንደዛ ማለት አያስፈልግም። እነዚህን ፎቶዎች እንዳለቃቸው ካሳ ነው የምፈልገው። ካለበለዚያ እነዚህ ፎቶዎች ይለቀቃሉ። እሺ፣ ስለዚህ እንድትከፍለኝ ብቻ ነው የምፈልገው። $100,000 ምን ይመስላል?
$100,000? 5 ሳንቲም አልሰጥህም። 5 ሳንቲም።
እሺ፣ አንተ እንደፈለግ። ግን አንድ ነገር እንድታውቅ እፈልጋለሁ። ሁሉም ሰው የሚሰማው ስለ አቶ ታሪክ ነው። የታሪክ የነርሶ ሚስት የሺም የልጁ እናት ሴተኛ አዳሪ ናት ብለው ወሬውን ነው የሚያናፍሱት። በጣም ያሳዝናል።
ወይኔ አንቺ የሺም ጉድ አደረግሽኝ። ወይ
ውይ ፈጣሪ፣ ምንድን ነው? ኡፍ! ያችን ጅል የሽምን የጉድጓድ ውሃ ውስጥ ባስጥማት ደስ ባለኝ ነበር። ይቺ የማትረባ መጫወቻ ነው ያደረገችኝ እኮ ካነር። እኔ እኮ ለጥቂት ልሞት ምንም አልቀረኝም ነበር።
ቆይ ልጁ ሞተ እንዴ? ግን ሲመስለኝ ይህ ሰውዬ ገንዘብ አይሰጥሽም።
ካነር
ልጅቷን ይዟት ነው የጠፋው። እንዳታገኛት አድርጎ ነው የጠፋው። ለዛች ሴት ግድ አይሰጠውም። እንደውም እሷን ነው ገንዘብ መጠየቅ ያለብሽ።
እንዴት ነው እሷን የምጠይቃት ካነር? ምን ሆነሃል? ሴትዮዋ እኮ ድሃ ነች።
እንደዛ ከሆነ ፎቶዎቹን አጥፊ።
እንዴ ካነር፣ የሌለ ነገር አታውራ። ታሪክ መጀመሪያ ላይ እንደዛ ማለቱ አይቀሬ ነበር። እየተፈታተንን ነው። ዋናው ነገር የሴትዮዋ ክብር ሳይሆን ስሙ እንዳይጠፋና ኦይኩን ከዚህ ነገር መጠበቅ ነው። በእርግጠኝነት እሱ በደስታ ነው 100,000ን የሚከፍለው።
$100,000 አልበዛም?
አዎ፣ ግን ችግር የለም፣ እንደራደርና እንስማማለን።
ወይ ትንሽ ተናደድኩኝ። በቃ እንዴ እኔ የአንቺ ታጋች ነኝ እንዴ? እስረኛሽ እመስልሻለሁ እንዴ? በቃ ካሁን በኋላ የምፈልገውን ነው የማደርገው ምናምን ስትል ነበረ።
እንግዲህ እሺ እማዬ፣ ግን አንቺ ትንሽ መረጋጋት ትችይ ነበር አይደል?
እውነትህን ነው።
አዎ እማዬ፣ እሺ በይኝ። እንደዛ አይደለም የሚደረገው። አሁን በር ላይ ዘበኞቹ ማድረግ ምንድን ነው? ሰው አትወጪም ይባላል እንዴ? እማዬ ስሚ፣ ይቺ ልጅ በጣም ነፃነቷን ትወዳለች። እሺ፣ እኔም አንቺ የሰራሽውን ስህተት ከዚህ በፊት ሰርቼዋለሁ። እንደዚህ ካስጨነቅሻት ጭራሽ እንድትርቅ ታደርጊያታለሽ። ስለዚህ ነገር ከኔ ተማሪ።
ወይ ችሎታ አስመሰልከው እኮ። ወይዘሮ ጉዝዴንም እንኳን ደስ አለሽ በላት። በእውነት እጅግ በጣም ጎበዝ ልጅ ነው ያሳደገችው።
እሺ ይሁን እማዬ። አሁን ሌላ ነገር ልልሽ ፈልጌ አይደለም። ቀስ በቀስ ማድረግ አለብሽ። ሁሉም ነገር በእርጋታ ነው። እንደዚህ ልታስጨንቂያት አትችይማ። ይህም አይሆንም። በዚህ ሁኔታ ምንም ነገር ማሳካት አንችልም።
ግን ከማን ጋር ነው የማወራው? ከፈለግሽ 40 ቀበሮችን በአንድ ገመድ ይዘሽ ሳያውቁ መቆጣጠር ትችያለሽ። ልጅቷ ለራሷ አርግዛለች። ሁልጊዜ እንዳለቀሰች ነው። አሁን እየመጣች ነው። ስለዚህ ተረጋጊ፣ ተረጋጊ። ነይ ማሪ፣ ከእሷ ጋር በደንብ መግባባት አለብሽ። እሽማ ማሪ፣ ነይ ቁጭ በይ። ኦዝኑር እባክሽን አንዴ ሻይ ልታቀርቢ ትችያለሽ?
ስለ እኔ እያወራችሁ ነበር?
ምን?
ስለ እኔ እያወራችሁ ነበር ወይ?
አየህ አይደል?
ኧረ አይደለም ማሬ፣ ለምንድን ነው ስለ አንቺ የምናወራው? እሺ ስለዛ ነገር አውርተናል፣ ግን አሁን ጉዳዩ ተዘግቷል። አመሰግናለሁ ኦዝኑር። አይ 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 ማን እንደመጣ አይ!
ናዞ
መጣሽ መጣሽ መጣች።
ወይ ናዛን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ናዞሽ።
ኦይሉም
ማሬ እንኳን ደህና መጣሽ የኔ ቆንጆ። ነይ አረፍ በይ እባክሽን።
ደህና ነኝ።
ለመሆኑ ዛሬ ስንት ወንጀለኞች እስር ቤት አስገባሽ? ንገሪኝ እስኪ ማወቅ እፈልጋለሁ።
የሚለውን ትሰሚልኛለሽ አይደለ? ወይ ጉድ! አንዳንድ ጊዜ እኮ በጣም አስቸጋሪ ልጅ ነህ ቤራም። ኦይሉም ይሄ ልጅ ግን አስቸጋሪ ነው አይደለ ባህሪው?
አንዳንዴ።
ምንድን ነው? ቆይ አሁን ይሄ ምን አይነት ጥያቄ ነው አክስቴ? ለባለቤቷ እንደዚህ አይነት ነገር ትናገሪያለሽ እንዴ? ቅናት ነው እንዴ?
ኧረ እባክህ ለምንድን ነው ደግሞ የምንቀነው? ኧረ ተው እንጂ። እንደውም ይኸውልህ በእናንተ ጉዳይ ላይ የሚያስቀናን ነገር የለም። እሺ።
አሜን።
እንዴት ነሽ ግን ማሬ?
ደህና ነኝ።
ደህና ነች ወይሉ፣ በደንብ ደህና ነች። ጠዋት ላይ ስለሆነ ነገር ትንሽ ክርክር ነበር፣ ግን አሁን ሁሉ ሰላም ነው። ሁሉንም ነገር በንግግር ፈተነዋል። አይደል እንዴ ማሬ? ልክ ነኝ አይደል?
ከአክስቴ ጋር
አይ ምንም አይደለም።
አልፏል።
አዎ አልፏል። ያለፈ ታሪክ ነው። አባቷን ካገኘች በኋላ አሁን ረጋ ብላለች።
ታሪክ መጥቶ ነበር እንዴ?
አዎ መጥቶ ነበር። ልጁ ላይ መጥቶ ነበር። ከዛ ተመልሶ ሄደ።
እኔን ለማግኘት መጥቶ ነበር።
እንዴት ደስ ይላል! ሁሉም ሰው እዚህ ነው። ኢሻን፣ ካዲር፣ አጎቴ ኑረቲን፣ አጎቴ ነሃቺ፣ አጎቴ አቺም እዚህ አለ። ፓሳባግሊም እዚህ ነው። እንኳን ደህና መጣ። እንደውም ስለመጣህ ደስ ብሎኛል። ከሀገሬ ልጆች ጋር መሆን ደስ ይላል። አሊ ሴዛ ኩያን እባላለሁ። ታውቁኛላችሁ አይደል? አንድ አገር ነን። ሁላችንም የተቀረጽነው እዚህች ምድር ላይ ነው አይደለም እንዴ ወንድሞቼ? እንዴት ታዲያ አሊ ሴዛይ የራሱ አገር ጠላት ይሆናል ብላችሁ ታስባላችሁ? ወንድሞቼ አባቴን አታውቁትምና ነው። አያቴንስ በእርግጠኝነት በደንብ አድርጋችሁ ታውቁናላችሁ አይደል? በተለይ አንተ ሐሳን፣ እኛ አብረን አይደለም እንዴ ያደግነው? አንድ ትምህርት ቤት አይደለም እንዴ የተማርነው? አንድ ወንዝ ውስጥ አይደለም እንዴ ዋኘነው? እንዴትስ የሀገሬ ጠላት ልሆን እችላለሁ? እንዴት ይሆናል ብላችሁ ታምናላችሁ? አስቡት እስኪ ወንድሞቼ። እዩ፣ ውሰዱት። እኔ ግን የጠፋውን ስሜን አስመልሻለሁ። እዩት። ለእናንተ ያለኝ ጥላቻ መቼም አይጠፋም። እሱን እንድታውቁ ትፈልጋለሁ።
በጣም ይቅርታ አድርግልን ሴዛይ፣ እውነት በጣም ይቅርታ።
ይቅርታ አድርግልን ሴዛይ፣ በጣም አፍረናል።
ይቅር በለን እባክህ።
በጣም ይቅርታ አድርግልን።
ትልቅ ስህተት ነው የሰራነው።
ሰነዶቹን ሳንመለከት ቀርተናል።
እባክህ ይቅርታ አድርግልን ሴዛይ።
በጣም ይቅርታ አድርግልን።
ስለዚህ ይቅርታ እንድታደርግልን እንፈልጋለን።
ይቅርታ አድርግልን።
እባክህን ይቅርታ አድርግልን።
ና ወደዚህ ወንድሜ።
ማፈር አለባችሁ። ያላችሁን በሙሉ ለዚህ ምድር ብላችሁ አውላችኋል። ችግር ውስጥ እያላችሁ እዚህ ሰው ደጃፍ ቆማችሁ ነበር። አንድ ቀን ደግሞ ጀርባውን ሰጥቷችሁ አያውቅ። እናንተ ግን የአገር ጠላት አላችሁ።
ተው በቃ ወንድሜ ተው፣ ይቅር።
አይሆንም ሴዛይ፣ አይሆንም ወንድሜ። እዚህ ካላችሁት ውስጥ አንዳንዶቻችሁ ሴዛይ እስር ቤት ሲሰቃይ ንብረቱን ለመሸጥ ስትሯሯጡ እንደነበር አሁንም ቢሆን አልረሳውኝም። ጥሩ ሰዎችንም ሲያታልሉ ነበር። ያላመኑትን ሰዎች ለማሳመን ሲለፉ ነበር። አንተን ለመክዳት በደንብ ሲሯሯጡ ነበር። በጣም አሳፋሪና የማትረቡ ሰዎች ናችሁ፣ ክፉዎች ናችሁ።
እሺ ወንድሜ፣ እነሱም ስህተታቸው ገብቷቸዋል። እሺ ተረጋጋ።
ውሸት አይደለም ሴዛይ። የቤት ደላላው ሙስጣፋ ጋር ሄደ ሁሉንም ነገር ጠይቀው። በጣም ያሳፍራል።
ወንድሜ እባክህን ይቅርታ አድርግልን።
ወንድሜ እባክህ ይቅር በለን።
በቃ ተሳስተናል፣ ይቅርታ አድርግልን።
ይቅር በለን ወንድሜ። እውነት አላወቅም ነበር።
እባክህ ይቅርታ አድርግልን ወንድሜ።
ትልቅ ስህተት ነው።
እኛ
ይቅርታ አድርግልን።
ተሳስተናል፣ ይቅርታ አድርግልን።
ሞኞች ነን፣ እባክህ ይቅር በለን።
የእኛ ሞኝነት ነው። ይቅር በለን ወንድሜ።
እንዴት ነው ያገኘሽው?
ተሳስተናል፣ በቃ ይቅርታ አድርግልን።
ኑማን የቪዲዮ ጥሪ አድርጎ ነበር።
ኑማን ግን በጣም ይገርማል።
ተው፣ እሱ አንተን ለማገዝ ብሎ ነው የደወለው። ብራቮ፣ በእውነት ብራቮ ሴዛይ፣
ኑማን ሲታይ አያስታውቅበትም፣ ግን ኃይለኛ መሆን ይችላል።
በእውነት በጣም ጎበዝ። እሺ አንተስ ለመሆኑ አገር ውስጥ ሰላም ነው ወይስ አሁንም ልብህ እንደተሰበረ ነው?
እንደ በፊቱ አይደለም፣ ግን አሁንም ልቤ እንደተሰበረ ነው ጉዝዴ።
ልክ ነህ። ያንተ ልብ ደግሞ እንደ ብርጭቆ ነው የሚሰበረው።
የልብ ስብራት ደግሞ በቀላሉ አይድንም። ልክ ነሽ። ለኦይሉም ደወልሽላት እንዴ?
እሷ ደውላልኛለች? አልደወለችም። የእኔም ልብ ተሰብሯል። እሺ ሴዛይ፣
በልጅ የተሰበረ ልብ ይቆጠራል እንዴ?
ብቻ ተወው እሺ። እኔ ግን በጣም ነው የምቀናብህ ታውቃለህ አይደል? አሪፍ ምግብ መብላትህ የማይቀር ነው። እነዛን ኩኪሶች ትቶ እነዚህን ከባቦች መብላት ልትጀምር ነው። ቆንጆ ምግብ እንደምታገኝ እርግጠኛ ነኝ።
ጉዝዴ፣ ያላንቺ መኖር አልችልም፣ አልችልም። ታውቂያለሽ።
አይ አይ፣ እባክህ ብላ ብላ፣ በደንብ ተዝናና። አገር ድረስ እኮ ነው የተጓዝከው። እባክህ ብላ።
ቶሎ መመለስ ነው የምፈልገው ጉዝዴ። በጣም ናፍቀሽኛል።
ስለዚህ አንተና ታሪክ ከዚህ በኋላ የአማትና የአማች ግንኙነት ልታዳበሩ ነው ማለት ነው። በጣም ደስ የሚል ነገር ነው።
እንግዲህ ያስብላል፣ ይገባኛል። ግን እንደዛ አይደለም፣ ብቻ ገና ነው።
ግን ጉዝዴ ስለዚህ ነገር ከሰማች ይኸውልህ በጣም ነው የምታዝነው። ታውቃለህ አይደለ?
እኔ ምን አገባኝ ታዲያ? ይመለከተኛል?
አልገባኝም።
ምንም አያገባትም እህቴ። ኦይሉም ባለቤቴ ነች። ከማንም ጋር እንድትገናኝ የምወስነው ደግሞ እኔ ነኝ።
ቆይ እሱን አንተ ነው የምትወስነው ታዲያ? ወይ ጉድ!
አዎ እኔ ነኝ የምወስነው። የሆነ የምነግርሽ ነገር አለ። እንደነገርኩሽ ዛሬ አቶ ታሪክ መጥቶ ነበር። እንደውም እንኳን ደህና መጣ፣ ምክንያቱም ኦይሉም በጣም ደስ ብሏት ነበር። እውነቴን ነው የምልሽ። እንደውም ጉዝዴን ብትመጣ ደስ ይለኝ ነበር።
አሪፍ ነው፣ ግን ደግሞ ብዙ ነገር ነው የተፈጠረው። ገባ አይደል? ማለቴ ምን መሰለ፣ አሁን ታሪክና ኦይሉም ለብቻቸው በመገናኘታቸው ጉዝዴ ማዘኑ አይቀርም። ለአንተም መጥፎ ነው የሚሆነው። እሱን በደንብ አስበኸዋል ብሔራም? ምን እንደሚፈጠር ማሰብ ይከብደኛል።
እንግዲህ እኔ ባላውቅም በቃ ምንም ነገር አላልኩም፣ ምንም አላልኩም። ኦይሉም የምትፈልግ ከሆነ ራሷ ልትነግራት ትችላለች።
አሁን ገና የተሰራ ኬክ ነው፣ ትኩስ ነው። እሺ፣ መልካም ምግብ።
ይቅርታ ግን ወተት አልወድም አክስቴ አይሴ፣ አልጠጣም።
አረ በእውነት? እሺ በቃ እሺ ይሁን። እና ታዲያ በምን ልትበይው ነው? ብርቱካን ልጭመቅልሽ እንዴ ልጄ?
እሺ።
እሺ። በነገራችን ላይ ወተት እንደማትጠጪ ለአባትሽ እንዳትነግሪው እሺ። አባትሽ ወተት መጠጣት አለብሽ ብሏል። እሺ እሺ፣ እኔ ውድ።
እሺ፣ አልነግረውም።
እሺ። እና ኬኩ እንዴት ነው?
አሪፍ ነው። እማዬ እንደምትሰራ አይነት ነው። አክስቴ አይሴ ዛሬ እማዬ ደውላ ነበር እንዴ?
አይ ማሪ አልደወለችም፣ ግን ስላልተመቻት ነው እሺ የሚሆነው።
አትደውልልኝም እማዬ አትፈልገኝም። በቃ።
እንዴት እንደዚህ ትያለሽ የኔ ውድ?
አትፈልገኝም። ብትፈልገኝ ኖሮ ትደውልልኝ ነበር። አባቴንም አትፈልገውም። እማዬ ትታን ሄዳለች።
ይቅርታ ይቅርታ፣ ደም ግፊቴ ቀንሷል። ስለዚህ አንዴ መረጋጋት እችላለሁ?
በጣም ይቅርታ ግን ቤት ውስጥ ላስገባሽ አልችልም።
ውሃ መጠጣት እችላለሁ? አንዴ መረጋጋት እችላለሁ? እባክሽን ትንሽ ብቻ።
ውይ በጣም ይቅርታ አድርጊልኝ፣ ግን አለቃ አቶ ታሪክ ማንንም ሰው እንዳታስገቢ ብሎ አስጠንቅቆኛል። ለዛ ነው።
ገብቶኛል ገብቶኛል። እንደውም ልጄ አሁን መጥታ ትወስደኛለች። ግን ምን ያደርጋል። ውይ የስልኬን ባትሪ ሊያልቅ ነው።
እሺ በቃ አንቺ እዚህ ጠብቂ፣ እኔ ውሃ ይዤልሽ እመጣለሁ።
አመሰግናለሁ። ልምጣ እንዴ? የምትመጪ ከሆነ ነይ ነይ፣ ቶሎ በይ።
ኦይኩ ውዴ፣ ሜሊሳ እየጠበቀችሽ ነው። መሄድ ትችያለሽ?
እሄዳለሁ።
እሺ እንግዲህ በቃ በዚህ በኩል በአትክልት ስፍራው በር። እሺ ነይ የኔ ውድ፣ ሩጪ ሩጪ። አቶ ታሪክ ልክ እንዳልከው ነው የሆነው። እናቷን የምትመስል ሴት መታለች። አሁን ምን ላድርግ? ንገረኝ፣ ምን ላድርግ? እሺ ይኸው።
አመሰግናለሁ።
አለቃዬን አናግሬዋለሁ። እሺ ልጅሽን ውስጥ መጠበቅ ትችያለሽ።
ውይ አመሰግናለሁ።
እማዬ እማዬ፣ ስፈልግሽ ነበር እኮ። ደህና ነሽ ግን?
ወይ ማሬ፣ ደም ግፊቴ ዝቅተኛ ነው። በጣም እያዞረኝ ነው።
ውይ እባክሽን አንዴ ለእናቴ ጨዋማ አድርጎ ልትሰጫት ትችያለሽ?
ችግር የለውም። ኑ ግቡ ግቡ።
ትንሽ እንዲሻላት ነው። ውይ በጣም ነው የማመሰግነው። ነይ እማዬ፣ ነይ ነይ። ውይ ማሬ፣
እውነት ለመናገር ደህና አይደለሁም። ውይ በጣም ዞሮብኛል ውዴ።
እንደዚህ ሆነን ግን መሄድ እንችላለን?
እባካችሁ ቁጭ በሉ፣ ተቀመጡ። እሱ ጋር ተቀመጡ።
በቃ ቁጭ በይ እማዬ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
አይ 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 ውይ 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 ራሴ።
አለቃዬን አናግሬው ነበር ለአቶ ታሪክ የሆነ ሴት እንደመጣችና ትንሽ እንዳመማት ነገርኩት። ከዛ ላስገባት ወይ አልኩት። እሱ ደግሞ ችግር የለውም ትግባና ትረጋጋ አለኝ። ስለዚህ አስገባዋችሁ።
ውይ እንዴት ጥሩ አለቃ ነው ያለሽ! በጣም ደስ ይላል አይደል እንዴ እማዬ?
አዎ ነው፣ አዎ ነው። አሁን እርጎን ሄጄ ላምጣልሽ።
በጣም ነው የማመሰግነው። እሺ ቆይ አሁን ኦይኩ የት አለች?
እንጠብቅና እንደርስበታለን።
ትምህርት ቤት ነው እንዲህ ያለችው?
ምን ሆነሽ ነው? ተረጋጊ እንጂ ማሪ። እንድትጠራጠር ልታደርጊያት ነው እንዴ? ከቤት ታባረረናለች። ተረጋጊ እስቲ።
ይኸው እመቤት።
ውይ በጣም ነው የምናመሰግነው።
አመሰግናለሁ ማሪ።
ቶሎ ይሻላታል ብዬ ተስፋ አድርጋለሁ።
ምንድን ነው የሚያስቸኩላችሁ? እናትሽ ትቀመጥና በደንብ ትረፍ እሺ። በዛ ላይ ደግሞ ከኔ ጋር አብራ ትሆናለች። ልጅ እኮ ቤት ውስጥ ሲኖር አንዳንዴ አዋቂ ይናፍቃል አይደል እንዴ? እኔ ውድ
ቤት ውስጥ ልጅ አለ እንዴ?
አዎ፣ የአቶ ታሪክ ልጅ አለች። 6 ዓመቷ ነው። ኦይኩ ትባላለች።
እናቷ ሴት ነው ያለችው?
አቶ ታሪክን ስጠይቀው አልነገረኝም፣ ግን አላውቅም። ምናልባት ተፋታ ይሆናል። እርግጠኛ አይደለሁም።
ልጅቷ የታለች? ትምህርት ቤት ናት?
አይ አይደለችም። ከትምህርት ቤት ተመልሳለች። ጓደኛዋ ቤት ሄዳ ነው።
የት ነች ጓደኛዋ?
ጎረቤት ናት። ምን ነው?
ይገርምሻል፣ ልጆች በጣም ነው የምወደው። ብናያት ደስ ይለን ነበር አይደል እንዴ እማዬ?
ውይ አዎ፣ እኔም ልጆች እወዳለሁ።
ትንሽ ቆይታ ስለምትመጣ ልታዩት ትችላላችሁ። ኦይኩ ደግሞ ደስ የምትል ልጅ ናት።
አሁን እንዴት ነሽ እማዬ? ደህና ነሽ? ተሻለሽ?
እውነት ለመናገር አሁንም ብዥ ብሎብኛል። አንድ 5 ደቂቃ መጠበቅ እንችላለን?
በቅርብ ይሻልሻል። እባክሽ ምንም አትጨነቂ። ቡና ትፈልጊያለሽ እንዴ?
ካላስቸገርኩሽ ደስ ይለኛል።
ምንም አይደለም። ኧረ አታስቢ፣ አመጣለሁ።
አክስቴ ስሚ፣ አልተሻለሽም። እሺ ኦይኩ እስከምትመለስ ድረስ አይሻልሽም፣ እንደውም ይብስብሻል።
አመሰግናለሁ የሺም፣ ግልጽ በሆነ መንገድ ስለነገርሽኝ አመሰግናለሁ። አሁን ይህንን ማሰብ አቅቶኝ መሰለሽ?
ውይ ኦይኩ እየመጣች ነው።
በዚህ ጋር መቼ ነው ይሄ?
አላውቅም አባዬ።
ይህንን ማን ጋር እንደምንወስድ ታውቃለህ አይደል?
ወንድም እስማኤል ጋር።
እዚያ ያሉ መርማሪዎች ይመልከቱት።
ለፖሊስ ማሳወቅ አለብን።
አይ ሁኔታው ምን እንደሆነ እናረጋግጣለን።
ምን ይመስልሃል ታዲያ?
መኪና ውስጥ ሆኖ ተኩስ መሰለኝ። የሆነ ሰው ልጄን በጣም ጠምዝዞታል አብዱሽ።
ምናልባት የድሮ የሥራ አጋር ሊሆን ይችላል እንዴ? አንተ ላይ የተኮሰብህ ማለት ነው። እሱ ሊሆን ይችላል።
አይመስለኝም። እሱ አሁንም እስር ቤት ነው። የተወለደበትን ቀን እንዲረግመው ነው የማደርገው። ሌላ ሰው እንዲያደርገው አድርጎ ይሆናል። ይሄንን ያደረገውን ሰው ደግሞ አገኘዋለሁ አብዱሽ። ሳገኘው ደግሞ እመነኝ የተወለደበትን ቀን እንዲረግመው ነው የማደርገው።
ሴርካን ምንድን ነው ያደረግከው? ይህንን ነገር ለመጨረስ ቻልክ?
አልቋል። ቶልጋ፣ ራስህ መመልከት ትችላለህ።
በጣም አሪፍ ነው አደለ እንዴ ሴልቹክ?
አዎ አሪፍ ይመስላል ወንድሜ።
አመሰግናለሁ። እሺ።
ምንም ማለት አይደለም። አመሰግናለሁ።
ወንድሜ ምንድን ነው የሆንከው? ያዘንክ ትመስላለህ።
የኦዛን ጉዳይ ነው ሴልቹክ፣ እሱን ያሳሰበኝ።
ኦዛን?
ከኦዛን ጋር አብረን ለመስራትና አባቴን ለመጣል ፈልገን ነበር። አብረን ኩባንያ ልንከፍትም ነበር፣ ግን አባቴን መካድ አልቻልኩም።
እንግዲህ ምን ማድረግ ይቻላል? ምንም ቢሆን አባት ነው። እሱ ነው ለአንተ ብሎ ሕይወቱን የሰዋው። ይቅርታ አድርግልኝና እኔ አንተን ብሆን ኖሮ እንደዚህ አላደርግም።
ሴልቹክ፣ አባቴ ክፉ ሰው ነው። የሀብት ምንጩ ራሱ የሚታመን አይደለም።
እንደዛም ቢሆን እንኳን አባት ነው። በአንተ እንዴት ደስተኛ እንደሆነ ተመልከት። አባት ደግሞ በጣም ነው የሚወድህ። አንተም ብትሆን ደግሞ ትወደዋለህ።
አዎ እውነትህን ነው።
ማለቴ እኔ ኦዛንን አስቁሞ ማለቴ አይደለም። የሚፈልግ ከሆነ ይቀጥል፣ ግን ቶ በቃ እሺ፣ የእውነት ቶ።
አዎ ልክ ነህ። ግን አሁን ከኦዛን ጋር ለመገናኘት ማሰብ የማይሆን ነገር ነው። ጥሩ ሀሳብ አይሆንም።
በኦይሉም ምክንያት ነው ወንድሜ።
ከዚህ በኋላ ስለ ኦይሉ ምንም ነገር መስማት አልፈልግም። ስለ እኔ ምንም እንድሰማ አልፈልግም። ከኦዛን ጋር መገናኘት የምንቀጥል ከሆነ የሆነ ሰዓት ላይ የምንደርስበት በጣም ይታወቃል። ይገባሃል አይደል?
ይገባኛል። ልክ ነህ፣ 100% ልክ ነህ። ስለዚህ እንደዚህ ማድረግ አለብህ። ሂድና ኦዛንን አናግረው። ምንም ቢሆን እኮ የልጅነት ጓደኛ አይደለም። ያለ እሱ እኔ ሞታለሁ የምትለው ጓደኛም አይደለም። አይደለም እንዴ? ልክ አይደለሁ?
እውነትህን ነው። ግን ቢሆንም እንደዚህ መለያየት ትንሽ ይከብዳል።
እንግዲህ መንገድህን የምትመርጠው አንተ ነህ።
እሺ፣ ኦይኩ የት ትምህርት ቤት ነው የምትማረው?
እንግዲህ ትንሽ ውድ ትምህርት ቤቶች አሉ። አንዳቸው ላይ ነው የምትማረው። እርግጠኛ አይደለሁም።
የት ነው ቦታው? ቅርብ ነው እንዴ?
በትምህርት ቤት አውቶቡስ ነው የምትመላለሰው።
እንዴት ነሽ እማዬ? ደህና ነሽ አይደል?
እውነት ለመናገር በደንብ ማየት አልቻልኩም፣ ብዥ ብሎብኛል። አንድ 5 ደቂቃ ያህል ብቀመጥ በእርግጠኝነት የሚሻለኝ ይመስለኛል። ውይ አሁን ግን የሆነ ጎበዝ ዶክተር ነው የሚያስፈልገኝ።
ውይ በስተመጨረሻ ሁልጊዜ ችክ እንዳልሽ ነው። እኔ የምላት ነገር በጭራሽ አትሰማኝም።
አትጨነቂ፣ አትጨነቂ፣ በደንብ ይሻልሻል። አሳብ አይግባሽ እሺ።
ግን በጣም ይቅርታ ስላስቸገርኩሽ።
ኧረ ምንም አይደለም። በደንብ አወራን እኮ ደስ ይላል። ደግሞ ጊዜ እያሳለፍን ነው።
ደስ ይላል።
አአ ኦይኩ መታለች።
አክስቴ ምን እናድርግ?
አንቺ የሴትየዋን ትኩረት ስረቂ እና እኔ በመሃል ኦይኩን ይዣት እጠፋለሁ። ከዛ የሆነ ክፍል ውስጥ ቆልፍባታለሁ። ከዛ ሴትየዋ ላይ ምዘጋባታለሁ። ታክሲ ጠራለሁ እና እናመልጣለን። ገባሽ አይደል? ከዚህ እንሄዳለን።
ኦይኩ ስታይኝ እንዴት ደስ እንደሚላት ታይቶኛል።
ይህንን እድል በደንብ መጠቀም አለብን። ድንጋጤ ውስጥ እንዳለች ቀስ ብዬ እኔ ኦይኩን ወስዳታለሁ። አንቺ ብቻ ተጠንቀቂ። ይህቺ ሴትዮ ቀላል ሰው አይደለችም። እውነቴን ነው የምልሽ፣ ከመታችሽ ትጥልሻለች። ተጠንቀቂ።
ለኦይኩ ስል የማላደርገው ነገር የለም። አንቺስ ምን ይመስልሻል?